እገታው የተፈጸመው ትናንት ነሐሴ 11 ቀን 2015 ዓ.ም በኦሮሚያ ክልል አቢቹና ኛአ ወረዳ በሚገኝ አንድ የገበያ ስፍራ ውለው በተለምዶ አይሱዙ ቅጥቅጥ ተብሎ በሚታወቅ መለስተኛ የሕዝብ ማመላለሻ ተሽከርካሪ ወደ ወረዳው ዋና ከተማ መንዲዳ በመመለስ ላይ እያሉ መሆኑን የታጋች ቤተሰቦች ገልጸዋል። በአማራ ክልል ሰሜን ሸዋ ዞን በሚገኘው ሲያደብርና ዋዩ ወረዳ ባሉ የፋኖ ታጣቂዎች ታገቱ ከተባሉ ሰዎች መካከል ባለቤታቸው እንደሚገኝ የገለጹ አንዲት አስተያየት ሰጭ ስለ ሁኔታው ለአሜሪካ ድምፅ አስረድተዋል።
ከታገቱት ውስጥ አንዱ ባለቤቴ ነው። እኛ የመንዲዳ ከተማ ነዋሪ ነን። ሶስት ልጆች አሉን። አሁን ባለኝ መረጃ እነዋሬ ከተማ ታስረው እንዳሉ ነው። ትላንት ለገበያ ወደ ጅማታ ሄደው ሲመለሱ ነው በታጣቂዎቹ የታገቱት። እኛ ደግሞ ጅማታ የሚታረስ መሬት አለን። ባለቤቴ እዛ ለስራ ሄዶ በመኪና ተሳፍሮ እየተመለሰ 4 ኪሎ ሜትር ሲቀራቸው ነው የተያዙት። ባለቤቴ በስልክ እየደረሰ መሆኑን ነግሮኝ 10 ደቂቃ ሳይሞላ ነው የእጅ ስልኩ የተዘጋው።
ሌላ አስተያየት ሰጭ ደግሞ
Konkolaataanis kan obboleessa kiyyaati. Guyyaa kaleessaa gabaa Jimaataa kan jedhamturraa gara Mandiidatti.
መኪናው የወንድሜ ነው። ትናንትና ከጅማታ ገበያ ተነስቶ ወደ መንዲዳ ከተማ ሲጓዝ ነበር። መንዲዳ ከተማ ሳይደርስ መገንጠያ ተብሎ የሚታወቅ ቦታ ላይ የተደራጁ የፋኖ ቡድን አባላት አካባቢው ላይ ጠብቀው ተሳፋሪዎችን እስከነ መኪናው አግተው ወደ አማራ ክልል በሲያደብርና ዋዩ ወረዳ እነዋሪ የምትባል ከተማ ወስደው አሰሯቸው ነው የተባልነው። እሱንም አንድ ልጅ ነው በእጅ ስልኩ መልእክት የላከው።
የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አብደታ ኃይልዬም እገታው መፈጸሙን ተናግረው ይህ የእገታ ድርጊት ቀጣይነት ሊኖረው እንደሚችል ስጋታቸውን ገልጸዋል።
በአቢቹና ኛአ ወረዳ ውስጥ ከምትገኘው ጅማታ ገበያ ወደ መንዲዳ በመኪና ሲጓዙ የነበሩ ተሳፋሪዎችን ታጣቂዎቹ እስከነ መኪናቸው አግተው ወስደዋል። እናም አሁን በእነዋሪ ከተማ ታስረው ይገኛሉ። ነገር ግን የመንግስት መዋቅር በወረዳው ስለሌለ ማንንም ለማግኘት አልቻልንም። ታጣቂዎቹ በአካባቢው ስለሚንቀሳቀሱ አሁንም ተጨማሪ ጥቃት እንዳይፈጽሙ ስጋት አለን። የፌዴራል መንግስት ጣልቃ ካልገባ አሳሳቢ ነው።
በአካባቢው የሚንቀሳቀሱ የፋኖ ታጣቂዎች አባል ነን ያሉ አስተያየት ሰጪዎች ከአጎራባች የኦሮሚያ ክልል ተነስተው በተሽከርካሪ በአማራ ክልል ሰሜን ሸዋ ዞን ሲያደብርና ዋዩ ወረዳ ሲንቀሳቀሱ የነበሩ ሹፌሩን ጨምሮ ስምንት ሰዎች መያዛቸውን አረጋግጠዋል። ይሁን እንጂ እነዚህ ግለሰቦች የተያዙት የአፈር ማዳበሪያ በመሸጥ ስም መረጃ በማሰባሰብ ላይ እያሉ ነው ሲል አንድ የአካባቢው ፋኖ ታጣቂ አባል መሆኑን የገለጸና ባለፈው ረቡዕ ነሐሴ 10ም በሌላ ጉዳይ አስተያየቱን ሰጥቶን የነበረ ግለሰብ ለአሜሪካ ድምፅ ተናግሯል።
ከኛ የነበረው የፋኖ አባሎች ምሽግ ውስጥ ቁጭ ብለው ነበር። ህዝቡ አለቀሰ። በቃ ማለት ከመንዲዳ እየተመላለሱ ማዳበሪያ ለገበሬው እያከፋፈሉ ነው። ከዛ የሚመጣው ማዳበሪያ ግን በ20 ሺህ ብርና 30 ሺህ ብር እየተሸጠ ነው። ስለዚህ ቅኝት ላድርግ ብሎ ከምሽግ ተነስቶ የእኛ አባሎች check እያደረጉ ነበር፣ ቅኝት እያደረጉ ነበር መንገዱን ማለት ነው። በዛ ሰዓት ግን ምን ተደረገ? ከዛ የወጡ ትዕዛዝ ተልኮ ተሰጥቷቸው ማዳበሪያ ሲያከፋፍሉ የነበሩ ነጋዴዎችን የጫነ መኪና ወደ ሰባት ከሹፌሩ ስምንተኛ ማለት ነው ገብቶ አማራ ክልል ውስጥ ቅኝት እያደረገ ነበር። በዛ ሰዓት ያንን ማዳበሪያ በሚያከፋፍልበት፣ ቅኝት በሚያደርግበት፣ ምን ያህል ሰራዊት አለ እያለ መረጃ በሚሰበስብበት ሰዓት የእኛ ኃይሎች ይዘውታል። እኛ ጋር የታሰሩት ማለት ነው። ማዳበሪያ ሲያከፋፍሉ ውለው ወደ መንዲዳ የሚባለው አካባቢ ሲንቀሳቀሱ የእኛ ልጆች ሄደው ቅኝት አድርገው ሲመለሱ አግኝተዋቸው ይዟቸዋል። ኪሳቸው ስንፈትሽ አንደኛው ከ350 ሺህ ብር በላይ ነበረው፣ አንደኛው ደግሞ 400 ምናምን ሺህ ብር ነበረው። ማዳበሪያ ሲያከፋፍል ሲሸጡ ነው ማለት ነው። እና በዛ መሀል ላይ ቅኝት ሊያደርጉ የመጡ ልጆችን ይዘው ወደዚያ አምጥቷቸዋል። ይሄ አጸፋዊ እርምጃ አይደለም። የኛ ኃይሎች ግን ይዘው ምንም እውነቴን ነው የምልህ፣ የእናንተ ሪፖርተር ቢኖር እስሬ ቢኖር ደስ ይለኛል። ምንም አይነት የአካል የሚሆን የንብረት የሚሆን 400 ሺህ ብር 300 ሺህ ብር የያዙ አሉ። እስከዛ ብራቸው ጭምር ተቆጥሮ ለህዝባዊ ሰራዊቱ ሪፖርት ተደርጎ ተቀምጧል። ምግብ እየመገብን አንድ የተራበ የተያዘ አካል የለም። ምግብ እየመገብን በስነ ስርዓት ተንከባክበን አስቀምጠናቸዋል።
ስምንቱም ግለሰቦች ደህንነታቸው ተጠብቆ እንደሚገኝ የገለጸው አስተያየት ሰጪው በመንግስት ኃይሎች ተዘግቷል ያለው መንገድ ከተከፈተ ያለምንም ቅድመ ሁኔታ ይለቀቃሉ ብሏል።
እኛ ቅድመ ሁኔታ የለን። ሰላምና መንገዱ የሚከፈት ከሆነ እንለቃቸዋል። እነዚህ ሰዎች ጋር ችግር የለበት፣ ግለሰቦች ናቸው እኮ፣ መንግስት አይደሉም፣ ብልጽግና አይደሉም። ከእነዚህ ሰዎች ጋር ችግር ስለሌለብን እንለቃቸዋለን። ከእነሱ ጋር ያለብን ችግር የለም።
አጣርተናል የምናጣራውን ነገር። ስለዚህ እነሱን ወደ ሀገራቸውና ወደ አካባቢያቸው ከዚህ በኋላ እንደዚህ አይነት ነገር እንዳይለመዳቸው አስተምረን እንለቃቸዋል። ግን ስንለቃቸውስ በምን መንገድ እንልቀቃቸው? መንገዱ ተዘግቷል።
መንገዱማ ክፍት ነው ብለው እየተንቀሳቀሱ አልነበር እንዴ?
መንገዱ ክፍት አይደለም። እኔ የምነግርህ እኮ አንድም መኪና ከኦሮሚያ ክልል ተነስቶ አማራ ክልል እየገባ አይደለም። ይሄ ግልጽ ሊሆንል ይገባል። ከአማራ ክልልም ተነስቶ ኦሮሚያ ክልል እየገባ አይደለም። መንገዱ ዝግ ነው። ግን እነሱ የተያዙት በድብቅ መልኩ ሲንቀሳቀሱ ነው። የእኛ ሰራዊት ከምሽግ ተነስቶ አሰሳ ሲያደርግ ያዛቸው። ለምን መጣችሁ ሲባሉ እንደዚህ እንደዚህ አይነት ተልእኮ ተሰጥቶናል፣ ማዳበሪያም እየሸጥን ነበር ብለው፣ ሌላ የተሰጣቸው ተልእኮ ደግሞ በምትንቀሳቀሱበት አካባቢ ለገበሬው ማዳበሪያ እያቀረብን ነው ብላችሁ መረጃ ይዛችሁ ወደ እኛ ተመለሱ ነው የተሰጣቸው ዓላማ። ምን ያህል ሰራዊት አለ፣ ምን አይነት እንቅስቃሴ አለ፣ በቃ ብቻ ብዙ መረጃ ሰብስባችሁ ኑ ተብለው ነው የተላኩት። ስለዚህ በዛ ሁኔታ ውስጥ ነው የያዝናቸው። ከዛ ውጭ ግን በእኛ በኩል የተወሰደባቸው እርምጃ የሚሆን ምንም ነገር የለም። ሁሉም በጤንነት አሉ። መኪናውም በስነ ስርዓቱ ህዝባዊ ኃይሉ ስር ነው ያለው። መንገድ በተከፈተ ሰዓት ልጆቹንም መኪናውንም የምንመልስበት ሁኔታ ነው ያለው። በእኛ በኩል ምንም ቅድመ ሁኔታ የለም። መንገዱ ብቻ ነው ቅድመ ሁኔታ። መንገድ ዝግ ሆኖ ምንም አይነት የተሽከርካሪ እንቅስቃሴ በሌለበት ሰዓት እነዚህ ሰዎችን ብቻ አሳልፈን ልልቀቅ ብችል የሆነ ቦታ ያለው ሊመታው ይችላል። ስለዚህ በእኛ በኩል ያለው ምንም፣ እኔ አሁንም የምልህ መንገዱ ይከፈት፣ እኛ ጋር የያዝናቸውን እንለቃለን፣ ያለ ቅድመ ሁኔታ ያለ ምንም ጥያቄ ማለት ነው።
በሌላ በኩል መንገዶቹ ተዘግተው የሚገኙት ጽንፈኛና ዘራፊ ብሎ በሚጠራቸው ታጣቂዎች እንደሆነ መንግስት በተደጋጋሚ መግለጹ ይታወቃል። ይህም የአፈር ማዳበሪያን ጨምሮ ለአርሶ አደሩ የተለያዩ ግብዓቶችን ለማቅረብ የሚደረገውን ጥረት እንዳደናቀፈ ነው የሚገልጸው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።